የተነገረላችሁን ተስፋ ቃል እየኖራችሁ ያልሆናችሁ ሰዎች እግዚአብሔር ዛሬ ወደ ስፍራው ይመልሳችኋል። በሕፃንነታችሁ በደካማ በተለያየ መንገድ እግዚአብሔር ወደ አሳየው ክብር ይመልሳል። ለእኔ ነው የሚል ሰው ሁሉ ዛሬ ይሆንለታል። አሜን ነው። የመልእክቴ ዋናው ሀሳብ እግዚአብሔር ወደ ነገረው ስፍራ ያወጣል። አሜን፣ አሜን፣ አሜን። እስቲ እግዚአብሔር በለው፣ ወደ ነገረኝ ስፍራ በለው፣ ዛሬ ማታ በለው፣ ከዚህ ደቂቃ ጀምሬ በለው እጓዛለሁ በለው። ተንብይ በራሴ ላይ እጓዛለሁ በለው፣ እሄዳለሁ በለው። Overflow ላይ ያላችሁ አውሩ። እሄዳለሁ። እግዚአብሔር በለው፣ ወደ አሳየኝ ክብር፣ ወደ አሳየኝ ስኬት፣ ወደ ነገረኝ ጉዳይ ዛሬ ማታ በል እፈጥናለሁ በል። ብድግ ብለህ ተንቀሳቀስኩ በል። አሁን መውጣት ሆነልኝ በል። አሁን እፈጥናለሁ በል። የማይመጥነኝ በል በሙሉ በል ትቼያለሁ በል። የኔ አይደለም በል። የተወሰነ ደቂቃ ክደውና የኔ አይደለም በል። አንዳንዶቻችሁ በፍጥነት ትወጣላችሁ። አንዳንዶቻ ይሄን ድምፅ እየሰማችሁ አሁን መውጣት ይሆን በኢየሱስ ወደ ስፍራችሁ ገባው፣ ወደ ክብራችሁ ገባው፣ ወደ አያችሁ ገባው፣ ወደ አለማችሁ ገባው። በኢየሱስም ሆነ። አጨብጭብና ቁጭ በል። ኢየሱስ ጌታ ነው። አንዴ ቀና በሉ፣ ነገሮቻችሁ ቀና ቀና ይበል። ሃሌሉያ። ስሙኝ ስሙኝ። ያዕቆብ ከኤሳው ወይ ከወንድሙ ሸሽቶ ወደ ላባ ቤት እየሄደ ሳለ እግዚአብሔር ህልም አሳየው። መንገድ ላይ ላባ ቤትም ሳይደርስ መንገድ ላይ በመሸበት ነገር ባበቃበት እግዚአብሔር እንደዚያ ነው፣ ይሄንን አሁን አንተ የተኛበትን ስፍራ ለአንተ ይሰጣለሁ አለ። ሃሌሉያ። ይሄ አንተ አሁን የተኛበት ስፍራ አንተ በምታውቀው ሎዛ ተብሎ ነው የሚጠራው። አንተ ስለተኛ እኔ ስለተገኘው ቤቴል ተብሎ ተቀይሯል። አንተ መኖር ያለብህ ከዚህ በኋላ ቤቴል ነው። ኢየሱስ ጌታ። ያዕቆብ ይህንን ትንቢታዊ ቃል ሰምቶ ወደ ላባ ቤት ሄደ። እዛ ስፍራ ላይ 20 ዓመት በሙሉ ያን ስፍራ ላይ ሳይኖር ባሪያ ሆኖ ቆየ። ሃሌሉያ። የተነገረላችሁ የትንቢቱ ቃል፣ የተነገረላችሁ የተስፋ ቃል፣ የተማራችሁ ትምህርት፣ የጀመራችሁ ፕሮጀክት፣ የጀመራችሁ የተኛው ጉዳይ አስቀምጣችሁ ያንን ነገር ማትኖሩ ሁሉ ስሙኝ፣ ዛሬ አምላክ ወደ ክብር ይገባል። ወዳለምከው በኢየሱስ መግባት ይሆን። የተኛው ነገር ሆነ በ financial እምቢ አለ፣ በሰዎች እምቢ አለ። እግዚአብሔር መንፈስ ዛሬ ስቦ ያወጣል። ለእኔ ነው የሚል ሰው ይሆንለታል። ስሙኝ፣ ያዕቆብ ላባ ቤት ላይ 21 ዓመት ቆይቶ ወደ ኤሳው ወይ ወደ አባቱ ቦታ ተመለሰ። እየኖረ ያለው አባቱ ቦታ ይመለስ እንጂ እየኖረ ያለው በቦታ አይደለም። እየኖረ ያለው እግዚአብሔር ወደ አሳየው ቦታ አይደለም። እየኖረ ያለው ተቃራኒ ነው። ዘፍጥረት መጽሐፍ ምዕራፍ 35 ቁጥር 1 ላይ እግዚአብሔር ለያዕቆብ ተገለጠና እንደዚህ አለ፣ ወደ ቤቴል ውጣ አለው። አንድ ሰው ወደ ክብር ይወጣል። ደገፍ ብለህ ወጥቻለሁ በለኝ። ረገጥ አድርጎ ነው ወጥቻለሁ በል። ኢየሱስ ጌታ። ስሙኝ፣ በጣም ይጸልይ ሊሆን ይችላል። በጣም ሊተጋ ይችላል። ግን ቦታው አይደለም፣ ያለ ቦታ ነው የሚኖረው። የሚሰራው ስራ የሱ አይደለም። የሚያገለግለው አገልግሎት የሱ አይደለም። የያዘው ነገር ሁሉ የሱ አይደለም። የሱ ያልሆነው ቦታ ላይ ነው የተቀመጠው። እግዚአብሔር የሚፈልገው ቤቴል ነው። እሱ ያለው ሌላ ስፍራ። እግዚአብሔር መጣና እባክህ ያዕቆብ ውጣልኝ አለው። ዛሬ አንድ ሰው እግዚአብሔር ይቀሰቅሳል። ይሄ እግዚአብሔር ያወጣችኋል። እስኪ ዛሬ ማታ በለው። በተለይ አጋጣሚ ይህንን ድምፅ የሚሰሙት፣ ይህንን ፕሮግራም እየተከታተላችሁ ያላችሁ የእግዚአብሔር ቅዱሳን እናገራል። እግዚአብሔር ዛሬ ወደ ስፍራሽ ያወጣል።
ሃሌሉያ።
ያዕቆብ ያየው ነገር ተራ ነገር አይደለም። አሜን ነው። Destiny ን አይቶ ነው የሄደው። የራሱን ክብር መሰላል በምድር ላይ ተተክለው ሰማይ ደርሶ ታየ። እግዚአብሔር በላዩ ላይ ቆሞ ነው ያየው። ተራ ነገር አይደለም። መልአክ ሲወጣና ሲገባ ያየ። መኖር እየኖረ ያለው ግን ተቃራኒ ኑሮ ነው። ስንቶች ናቸው እግዚአብሔር እንዲህ ይልሻል ብሎ በነቢያት እጅ እግዚአብሔር ተናግሮ፣ በሕልም ተናግሮ፣ በቃል ተናግሮ፣ በዝማሬ ተናግሮ፣ በተለያየ ጎዳና ተናግሮ ተቃራኒ ህይወት የምትኖሩ እያንገሸገሸ ያለች ዛሬ እግዚአብሔር ወደ ክብርሽ ይገባል። እባክህ ለአንቺ ይሁን፣ ለአንተም ይሁንልህ። እስኪ ወደ ስፍራ ይበለው፣ አውሮ ወደ ስፍራ ይበለው። ወጥቻለሁ። እስቲ ወጣው በል። ስሙኝ፣ ያዕቆብ ተቃራኒ ኑሮ እየኖረ ሳለ እግዚአብሔር መጣና ያዕቆብ ሆይ ወደ ቤቴል ውጣ ነው። ዛሬ ስለ ራእይ እየጻፋችሁ ያላችሁ ሰዎች፣ ዛሬ ስለሆነ ነገር እየጸለያችሁ፣ ስለ ውጭ በር፣ ስለ ትዳር ግን ተቃራኒ ኑሮ እየኖራችሁ ያላችሁ ሰዎች እግዚአብሔር መጥቶ ራሱ ያናግራል። ተቀበል። እግዚአብሔር መጥቶ ራሱ ያናግራል። እግዚአብሔር መጥቶ ራሱ ያናግራችኋል። ውጣ ብሎ ያዛል። ይሄ ውጣ ብሎ እግዚአብሔር ያዛል። ወደ ተነገረው፣ ወደ ጻፍከው፣ ወደ አለምከው፣ ወደ ያየው ክብር በኢየሱስ መውጣት ይሆናል። እሺ ወጥቻለሁ። ያዕቆብን እግዚአብሔር እንደዚያ ውጣ፣ ምንድን ነው የምሰራው? አለ። ምንድን ነው የምሰራው? ውጣ። አንተ አሁን እየኖርክ ያለው ኑሮ ያንተ አይደለም፣ ያንተ አይደለም። እነ ምናምን የሚኖረው ኑሮ። ክብር ለኢየሱስ ይሁን። ብዙ ሰው እኮ የራሱ ኑሮ እየኖረ አይደለም። ያ ወይ አጎቱ ነው ወይ በለው ከኔ ጋር ናችሁ? ሃሌሉያ። ይሰማል ድምጼ? ከተሰማ እንግዲህ ትወጣለህ፣ በግድ ትወጣለህ። ራሱ እግዚአብሔር ይገለጥና ውጣ። ይኸውላችሁ ክብር ለኢየሱስ ይሁን። አንዳንዴ ምንም አገልጋይ ልትሆን ትችላለህ። ምንም ሰራተኛ ልትሆን፣ ትጉ ሰራተኛ ልትሆን፣ ትጉ ጸላይ ልትሆን፣ ትጉ የሆነ ሰው ባለስልጣን ልትሆን ትችላለህ። ያለ ቦታ ከሆንክ እግዚአብሔር ያወጣል። ይኸውላችሁ መጽሐፍ ቅዱስ ላይ አንድ ኤልያስ የሚባለው ሰው አለ። ኤልያስ የሚባለው ሰው አንደኛ ነገሥት መጽሐፍ ምዕራፍ 19 ላይ በቃ ሰውየው ከሁኔታ የተነሳ ትቶ 40 ቀን መንገድ ያለ ቦታው ሄዶ አንድ ዋሻ ውስጥ ነው። እግዚአብሔር መጣና ኤልያስ ሆይ እዚህ ምን ታደርጋለህ? ወደ ደማስቆ ተመለስ እንጂ። ከኔ ጋር ናችሁ? ሰውየው ለካ መቀባት ያለባቸው ሰዎች ደማስቆ ነው ያለው። ሰውየው ስኬቱ ማስቀጠል ያለበት ደማስቆ ነው ያለው። እሱ እየኖረ ያለው ዋሻ ውስጥ። ኤልዛቤል የምትባለው ሴትዮ አስፈራርቻለች። ነገሩን ሁሉ ለቆት ሄዷል። ተቃራኒ ኑሮ እየኖረ ያለ እግዚአብሔር መጣና ወደ ደማስቆ በመጣበት መንገድ ተመለስ። 40 ቀን አባክናል። 40 ቀን አባክናል። 40 ሰዓታቶችን፣ 40 ቀንና 40 ሌሊትን አባክናል። አሁን ተመለስና አንተ ፈርተሃል። በእርግጥ መፍራት ትክክል ቢሆን ኤልሳ አለ፣ ነቢይ ሆኖ ይቀባል። ሃሌሉያ፣ አሜን አሜን። እዩ አለ ማክራታሳ አየው እግዚአብሔር ነገሩን ሲያሰፋልን ብቻ ነው ሲል ብዙ እያደረገ ነው። አንተ ያላያቸው ደግሞ 70,000 ሰዎች አሉ። ሃሌሉያ። እጅን ከፍ ታደርጋለህ። ልተንብይ ብራካቶ overflow ያላችሁ ከፍ አሉ። ዛሬ እግዚአብሔር ወደ ስፍራ ይመልሳል። ተቀበል። ወደ ስፍራ ይመልሳል። ወደ ክብራችሁ ይመልሳል። ለእኔ ነው የሚል ሰው ሁሉ ይሆንልን። አሜን ላለው በኢየሱስም ሆነ። እስቲ ተመለስኩ በል። ተመለስ አለው። ተመለስ። ያዕቆብን ውጣ አለው። እስቲ እናንብበው። ገጽ 28 ላይ ነው ያለው ዘፍጥረት መጽሐፍ ምዕራፍ 35 ከ1 ጀምረ። እግዚአብሔር ያዕቆብን አለው፣
ተነስተህ ወደ ቤቴል ውጣ።
ተነስተህ ወዴት ውጣ?
ወደ ቤቴል ውጣ።
እሺ።
በዚያም ኑር።
በዛ ምን በል?
ኑር።
ለካ መኖር ያለበት ያዕቆብ የት ነው? ቤቴል ነው። እየኖረ ያለው ሌላ ስፍራ ነው ማለት ነው። ከኔ ጋር ነህ? እያገለገልክ የሆነ የሆነ ነገር ያዝከው ያንተ አይደለም። የማይመጥን ሁሉ ያንተ አይደለም። ዛሬ መንፈስ ቅዱስ አንዳንድ የማይመጥን ነገር ከእጅ ይወስዳል። ይሄ አሜን በልልኝ። አሜን ነው። ሰምታችሁ እግዚአብሔር ተናግሮኛል እያላችሁ፣ እግዚአብሔር ተናግሮኝ ጀምሬያለሁ፣ እግዚአብሔር ተናግሮኝ ይህንን መንገድ ጀመርኩ፣ ግን እምቢ ብሎኛል የምትሉ ሰዎች፣ ግን አማራጭ መንገድ ወደ ኋላ እየተመለሳችሁ ያላችሁ፣ እየደከማችሁ ያላችሁ ሰዎች ለእናንተ ነው። እግዚአብሔር ወደ ስፍራ ያመጣል። እሺ።
ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ።
እንዲህ አለ።
እንግዶች አማልክት ከመካከላችሁ አስወግዱ።
እቺ ነገር አስምሩ። እንግዶች አማልክት
ከመካከላችሁ አስወግዱ።
አስወግዱ። እሺ።
ንጹሕም ሁኑ፣ ልብሳችሁንም ለውጡ።
እሺ።
ተነስተንም ወደ ቤቴል እንውጣ።
ተነስተን ወዴት እንውጣ?
ወደ ቤቴል እንውጣ።
እሺ።
በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበትም መንገድ ከእኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትንም እንግዶች አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት።
እሺ።
ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስቶም ሄዱ።
ቁጥር 5 ላይ ተነስቶም ሄዱ።
ሄዱ።
እሺ።
የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ።
ሃሌሉያ።
አሜን።
ተነስቶም ወደ ቤቴል ሄዱ። የእግዚአብሔርም ፍርሃት በዙሪያ ባሉ ከተሞች ላይ ምን ሆነ?
ወደቀ።
ትጀምራለህ። እግዚአብሔር ትጀምራለህ። የሚጀምረው ነገር ሌሎችን ያስፈራ። ተቀበልልኝ። በኢየሱስም ያስፈራ። አገልግሎት ያስፈራ። ድርጅት ያስፈራ። ያንተ የሆነው እንግዳ አማልክት አለ ታውቃለህ? አንቆ ያዘ። እንግዳ አማልክት ምን ማለት ነው? ቀና በል፣ ቀና በል፣ ነገሬ ቀና ቀና ይበል። ኢየሱስ ጌታ ነው። ምን ማለት ነው መሰለህ? ያዕቆብ ወደ ቤቴል እንዳይወጣ አንድ ነገር አለ እየተመለከ ያለ በቤቱ። ራሔል የምትባለው ከሚስቶቹ አንዱ የአባቱን ጣዖት ወይ አምላኩን ሰርቃ መጣች። መጽሐፍ ቅዱስ ዘፍጥረት መጽሐፍ ምዕራፍ 31 ቁጥር 19 ላይ ላባን አምላኩ ሰረቀች ራሔል የሚል ቃል ታገኙታላችሁ። ሰርቃ መጣች። ያ ማለት እስካለ ድረስ ያዕቆብ ቦታው ላይ መኖር አይችልም። እግዚአብሔር ወደተነገረው ስፍራ መሄድ አይችልም፣ መኖር አይችልም። ስሙኝ፣ ኢየሱስ ጌታ ነው። አጠገብ ላይ ያለው ሰው በደንብ ጨበጥ አድርገው፣ ጨበጥ አድርገውና እንደዚህ ብለህ እግዚአብሔር ወደ ነገረው ክብር በለው፣ እንዳትገባ በለው፣ የሚከለክል ሁሉ በለው፣ አስወግድ በለው፣ አስወግድ በለው፣ ቅበረው በለው። ሃሌሉያ፣ አሜን ነው። Okay፣ ያዕቆብ ወሰደ፣ ቀበረው፣ ወጣ። በዙሪያው ባሉ ከተሞች ላይ ፍርሃት ወደቀበት። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ስሙኝ፣ አንድ ነገር ሆነ። ያዕቆብ ራሔል የአባቱን ጣዖት እንደሰረቀች አያውቅም። ከኔ ጋር ናችሁ? አያውቅም ነበር። አማልክቱን ወስዶ በቀበረ ሰዓት ራሔል ሞተች። እዚህ ምዕራፍ ላይ ታገኙታላችሁ። ወረድ ብላችሁ ስታዩ ሞተች። ታውቃላችሁ፣ መንገድ ላይ ሞተች። ለካ ያዕቆብ ቤት ላይ ያለው ነገር፣ ህይወቱ ላይ ያለው ነገር፣ የተቀላቀለው ነገር እግዚአብሔር ወደ ነገረው ስፍራ አያስገባም። ኢየሱስ ጌታ ነው። ኃጢአት ጋር ተደባልቀ ሁለት እግር ኖሮልህ አንደኛው እግር እንትና ቤት፣ አንደኛው እግር መሸታ ቤት፣ አንደኛው እግር የእግዚአብሔር ቤት ሆኖልህ እግዚአብሔር የነገረው ስፍራ እወጣለሁ ማለት never፣ በጭራሽ አይሆንም። ዛሬ መንፈስ ቅዱስ እንደዚህ ያደርጋል። ሳናቀው የገባን፣ እያወቀም የገባን፣ በማንነታችን ቁጭ ብሎ እግዚአብሔር ወደ ነገረው ስፍራ እንዳትገባ የሚከለክል ሁሉ ዛሬ ይቀበራል። ተቀበለኝ። ዛሬ ይቀበራል። በኢየሱስ ስም ይቀበራል። አንዳንዱ ሰው ድግምት፣ አንዳንዱ ሰው ኃጢአት፣ አንዳንድ ሰው ስንፍና፣ አንዳንድ ሰው አጎት፣ አንዳንድ ሰው ዘመድ፣ አንዳንድ ሰው ጓደኛ፣ አንዳንድ ሰው የሚኖርበት ውሎ ይዞታል። Destiny ይዞታል። Glory ን ይዞታል። ያ ያሰበው ያ ትልቁ ነገር ይዞታል። ለብዙ ሰው መትረፍ ይችላል፣ ግን የያዘው ትንሽ ነገር ነው። እግዚአብሔር ወደ ነገረው ክብር እንዳይገባ ከልክሎታል። ዛሬ ይቀበራል። እስቲ ይቀበራል። እያመመን ቢሆን ተናገር፣ ይቀበራል። በለበሄ ነገለበ ነው። ይኸውልህ አንቺና እግዚአብሔር የሚያውቀው፣ ሃሌሉያ። አንተና እግዚአብሔር የሚያውቀው በቤትም ሆነ በህይወት ላይ የተደበቀ የተሰወረ ነገር ይኸውልህ እቆርጣለሁ ሲል አልቆረጥ ያለ ታውቋለህ። ልብ እንደማይወድ፣ እግዚአብሔር እንደማይወድ ታውቋለህ። ግን መቆረጥ አልቻለም፣ ማድረግ አልቻልክም። ብታቋርጠው 15 ቀን፣ ብታቆመው የሆነ ወራት፣ የሆነ ዓመታት፣ ከዛ በኋላ ድግግሞሽ ህይወት እንዲሆን ነው ያደረገ። እግዚአብሔር የነገረው ነገር ትጀምራል፣ ትጸልያለህ፣ ፈቀቅ አይልም። ትጀምራለህ፣ አይሄድልም። የሆነ ነገር ሲጀምር failure ይገጥማል። የሆነ ነገር ሲጀምር ጭንገፋ ይሆናል። የሆነ ነገር ይጀምር፣ ምንድን ነው ነገር ይትላል። ሁሉ ነቢያቶች የሚናገረው ትንቢት አንድ ነው፣ ግን እየተጨበጠ አይደለም። እመነኝ፣ በአባቴ አማካኝነት የገባ፣ በሆነ ሰው ምክንያት የገባ፣ በህይወታችሁ ላይ የተደበቀ፣ እግዚአብሔር ወደ ነገረው ክብር እንዳትገቡ የከለከለ ኬላ ዛሬ ይሰበራል። ተቀበለልኝ፣ ዛሬ ይሰበራል። Overflow ላይ ያላችሁ አሜን። እስቲ ዛሬ ይሰበራል። ሃሌሉያ። አያችሁ፣ ያዕቆብ መኖር ያለበት ቤቴል፣ እየኖረ ያለው ሌላ ቦታ፣ ያልተባለለት፣ ያልተጻፈለት፣ እግዚአብሔር ያልነገረው ቦታ። Hey, hey, ሜክራቶስ ሴሌቫን አሊፕሬታኮስ ሰባሃል። ስንቶች ናችሁ? እግዚአብሔር ራሱ ተገልጦ፣ እግዚአብሔር በስማችሁ ተነግሮ፣ እግዚአብሔር በሕልም በራእይ ተናግሮላችሁ፣ እግዚአብሔር በቃል ተናግሮላችሁ ተቃራኒ የምትኖሩት ይሰማችኋል? ይሰማችኋል? እስቲ በጭብጨባ አሰሙ። እዚህ አካባቢ እየተሰማ አይደለም። እስቲ በጭብጨባ። ሃሌሉያ። አጠገብ ላይ ያለው ሰው ገፋ አድርገውና ዛሬ በለው፣ ጨከን በለው፣ ዛሬ በለው፣ መንፈስ ቅዱስ በለው።
ልያም ተቀበረች። ኢየሱስ ጌታ። አንዳንድ ማላዝነው ነገር አለ። መሀል ዳርዳ ቬኖ ሸከቴ አንዳንድ destiny ሚይዝ፣ አንዳንድ ያጻፋችሁ ነገር ሚይዝ ነገር ዛሬ አላዝንም። አሜን በል። ጠዋት ፕሮግራም ላይ አንድ ነገር አስተውላችኋል። ጨለማ መንፈስ ማን ብለን ስንጠይቀው አጎቱ ነው አይደል? ጌታ ምስክር፣ ኢየሱስ ጌታ። ምን አይነት አጎቱ ነው? በእሷ ላይ አስደግሞ እሱ ባለጠጋ የሆነ ልጆች ጤናማ እንዲሆኑ። ዛሬ አንድ ወደ አካባቢ ሰምታችኋል። በልጅቷ አይን ላይ አስደግሞ ልጆች አዋቂ እንዲሆኑ የእሱ አይን እንዲጠፋ። ኢየሱስ ጌታ። ይሄ የላባ መንፈስ ነው። ታውቃለህ? እሷ አይን ሰምታችኋል። ዶሮን ቀየረ። ታውቃለህ? ዶሮ፣ ኢየሱስ ጌታ። እናንተ ሁላችሁ የምታውቁ ዶሮን ቀየረው። የእሷን ዶሮ ወስዶ፣ አንድ ዶሮ ወስዶ ሁለት ዶሮ ሰጠ። ሁለት ዶሮ ደስ ያለች ልጅቷ በቃ አምስት አደርጋለሁ ብላ ታውቃለህ። አንዱ ጠዋት ተነሳና አይኗን አያችሁት? ምን አይነት system እንዳለው ያያችሁት ነው ማለት ልክ ነኝ አይደል? አያችሁት? ምን አይነት ጥበብ እንደምጠቀም። እንደዚህ አይነት ነገር ዛሬ መሞት አለበት። አንዳንድ ሰዎች አያስማም። እንደዚህ አይነት ነገር መሞት አለበት። አንድ ሰው ጮኸ አሜን። Hello hello። በእናንተ እድል ላይ የሚጫወት፣ በአንቺ እድል ላይ የሚጫወት ወንድም ሆነ ሴት፣ አጎትም ሆነ አባት፣ ዘመድ ሆነ አዝማች ለምን አማች አይሆንም? ኢየሱስ ጌታ። አሜን አሜን። ይኸው ማርታኝቷ በሕይወት እንድትኖር ኢየሱስ ጌታ። ያዕቆብ ቤት በሚስቱ አማካኝነት የገባው እሱ መኖር የሚገባ ቦታ ላይ እንዳይኖር አደረገ። ያዕቆብ እንውጣ እግዚአብሔር ተናግሮኛል አለ። የቤተል አምላክ ተናግሮኛል፣ መንገድ ላይ የተገለጠልኝ ተናግሮኛል። አሁን እንውጣ አለ። አምጡልኝ አንድ ነገር አለ። አማልክት እዚህ ቤት እንዳለ አይቻለሁ። ስለዚህ አምጡና እንቅበረው አለ። ቀበረ። እንሂድ አሉ። እየተጓዘ ሳለ መጽሐፍ እንደዚያ ሞተች አለ። ታውቃለህ፣ ሞተች። ስሙኝ ቅዱሳን ስሙኝ፣ ይህን ድምፅ ለሚሰሙት ስታጠኑት ትንሽ እንትና ለእኔ ምክንያት ባይሆንም ይህንን እሱ ቢፈርምልኝ፣ ይህንን እሱ እንደዚህ ባያደርገኝ፣ ወይ እሷ እንደዚህ ባታደርገኝ የምትሉ ሰው በእናንተ ይወታል መሰናክል ይሆንላችሁ። ኢየሱስ ጌታ ነው። ቀኝን ከፍ ታደርጋለህ። ልተንብይ ራካቶ ዝቤ ከፍ አድርገው፣ አትቀልድ። እዚህ መምጣት ካልቀረ ከፍ አድርገው። እግዚአብሔር ነገር ከፍ ያድርግ። በጌታ በኢየሱስም ጸልያለሁ። የተኛው ጉቶ አሁን ይፍረስ። ተቀበል። የተኛው ጉቶ ይፍረስ፣ በኢየሱስ ስም ይፍረስ። ህይወታችሁ ላይ የተቀመጠ ጉቶ ይፍረስ። ሳታቁም እያወቃችሁ ቢሆን ሌፕራቶስ የተቀመጠ የሰው እጅ ይነሳ፣ ድግምት ይፍረስ። አዘጋይ መንፈስ የተመታ ይሁን። እስቲ ተመታ በል። አጨብጭብና አጽኑልኝ። እግዚአብሔር ዛሬ ወደ ቦታችሁ አሜን ነው። እስቲ እግዚአብሔር በሉ፣ ወዳየልኝ ክብር በሉ፣ ወዳሳየኝ ክብር በሉ፣ ከዛሬ ጀምሬ በሉ ገብቻለሁ። ይሁንልህ፣ ይሁንልህ፣ ይሁንልሽ። ይኸው በተለይ አጋጣሚ እዚህ ፕሮግራም ላይ የመጣችሁ ይህንን ድምፅ ለሚሰሙት ይኸው በእግዚአብሔር ያዕቆብ በረሳበት ተስፋ ቆርጦ በተቀመጠ ራሱ እግዚአብሔር መጥቶ ዳግም ዳግም መጥቶ ውጣ ካለ አንተ ያቆምከው ያቆምሽው ተስፋ የቆረጣችሁት እግዚአብሔር ያስጀምራችሁ።